በቅድሚያ ሰላም። ብዙ ለፍተውና ደክመው ያቋቋሙትና ከፍተኛ ትርፍ ያስገኝ የነበረ ድርጅቶ ባልጠበቁት ሁኔታ ከመቅጽበት ተጠቃሚ ቢያጣና ሙሉ በሙሉ ቢዘጋ ምን ያደርጋሉ? የዛሬ ባለታሪክ አቶ አለማየሁ ፈቃዱ ይባላሉ። ነዋሪነታቸው ለገዳዲ ከተማ ነው። ትርፋማ የነበረው ትምህርት ቤታቸው ከላይ በተገለጸው አግባብ ቢዘጋም ለችግሩ እጅ ሳይሰጡ አፋጣኝ መፍትሄ በመስጠት ትምህርት ቤቱን ወደ ዶሮ እርባታ ቀይሮ ትርፋማ እየሆኑ ይገኛሉ። ትምህርት ቤቱ ለምን ሊዘጋ እንደቻለና ሌሎች ጠቃሚ እውቀቶችን ከቪዲዮ ያገኛሉ። ቻናሉን subscribe እንደዚሁም ቪዲዮን like እና share በማድረግ እንዲያግዙን በአክብሮት ጠይቃለሁ። ሀሳብ አስተያየትም ካለዎት ይላኩልን። አብረን እንቆይ። ቸርነት ዘለቀ ነኝ። እሺ ጋሽ አሌክስ አመሰግናለሁ ይህን ጊዜን ስለሰጠኝና ራስን በማስተዋወቅ ብትጀምር።
ስሜ አለማየሁ ፍቃዱ ይባላለሁ። ያው ትውልዴ ለገጣፎ ለገዳዲ ነኝ እና በፊት እዚህ አካባቢ ትምህርት ቤት ያስፈልጋል ብዬ ትምህርት ቤቱን ጀምሬ KG እስከ 4 grade ጀምሬ እየሰራው ነበር እና የሆነ በመሀል ክስተት ትምህርት ቤቱን ተዘጋና ወደ እርባታ ጀመርኩት። የዶሮ እርባታ ከጥቅምት 1 ጀምሬ እስካሁን እየሰራን ነው።
በዚህ ዓመት?
በዚህ ዓመት 2016።
16 ጥቅምት 1።
ጥቅምት 1።
ከዛ በፊት ተማሪ ቤት ነበር።
ትምህርት ቤት ነበር።
ግን ያው ገበያው ስለቀዘቀዘ ትንሽ እና ቢዝነሱን
ገበያው ስለተቀዘቀዘ ቢዝነሱ ወደዚህ ቀየርኩ።
Okay፣ ዝም ብለን ዘግተን ከመጥፋት
ዘግተን ከሚጠፋ ከሚሆን ይሄኛው ነው ይሻላል እዚህ ሰፈር አሁን የሚባል ወደዚህ ቀየርኩ።
Okay፣ በጣም አሪፍ ነው። አሁን እንድትቀይር የሆነ ምክንያት የሆነ ነገር ይሄ ብቻ ነው? ተማሪዎች መጥፋታቸው ነው ወይስ ሌላ ከሰው ያገኘው ምክር ነገር አለ?
አይ፣ ትንሽ ያው በፊት እንት አለኝና እርባታ እንት አለኝና ያው እርባታም እንት ስላለኝ እዚህ አካባቢ እርባታ ሊሞክር ብዬ ነው የሞከርኩት። ጀምሮ ያው በ500 ዶሮ ነው፣ አሁን ወደ 1500 ዶሮ ናቸው የደረሰው ካፒታል ማለት ነው።
1500 ከ500።
ከ500።
በጣም ትልቅ እንትን ነው።
በአንድ አመት ውስጥ ማለት ነው። በዚህ አመት እስከ 8 ወር ውስጥ ከጥቅምት እስከዚህ ያለው 500 ነበረ። ከዛ 1500 ነው አሁን ያሉት።
Okay፣ ጠቅላላ ግን መነሻ ካፒታል በግምት ስንት ይሆናል? Already መኖሪያቸው የነበረ ነው። Even የዶሮ የገባው ስንት ነው ዋጋቸው እንደዚህ በብር?
ዶሮ ያው ሲገቡት አንድ ዶሮ በ300 ነው የገቡት። አንድ ዶሮ እነሱን አሁን ያው ካፒታሉ ወደ 1.2 ነው መነሻው።
መነሻው። የቤቱን የግቢውን ጨምሮ ነው?
አይ፣ የዶሮ ብቻ።
የዶሮ ብቻ። የግቢው ግን ምን ያክል ነበር በፊት ለተማሪ ቤት ስትሰራ?
ለትምህርት ቤት የሰራ ነው ያው 1.8 ነበረ እና በመሀል አሁንም እየጨመርኩት ወደ 3 shed ነው የጨመርኩት ለዶሮች እርባታ። ከትምህርት ቤት በፊት ያለው 3 shed ነው የጨመርኩት።
Okay፣ 3 shed አለ። ወደ 1500 ዶሮዎች አሉ። ይህ በእውነቱ ትልቅ አስተማሪ ነው አሌክስ። እኔ ቅድምም informally ከቪዲዮ በፊት ስናወራ ነበር። በጣም ውስጤን ነው የነካኝ። ብዙ ሰዎችም ያሉ እንደኔው አንዳንድ ሰው አሁን ተማሪ ቤት ሲዘጋበት ገበያ ሲያጣ የሆነ ሌላ ብስጭት ውስጥ ሁሉም ይገባል። ይህ አሁን ትልቅ ትምህርት ነው። አሁን ገበያ አጣው እንዲሆንኩ ብሎ ራሱን የሚያጠፋም ሌላም መጥፎ ነገር ውስጥ የሚገባል። አንተ ግን ይህን shift ነው ያደረግከው ማለት ነው። ጥፍ ብለህ ሌላ እንዲያውም ከዛ የሚበልጥ ቢዝነስ ነው። በኋላ እናወራለን። ተመጋጋቢ ነው። አሁን ከዚህ የምታገኘው ለምሳሌ ኩሳቸውን ለአሳ አሳ ብታረባ ወደፊት ግቢው ሰፊ ስለሆነ ምግብ ነው፣ ማዳበሪያ ነው። በማዳበሪያው ደግሞ አታክልት ብናለማ እኛንም ዶሮዎችንም ያበላል። Even በግ እርባታ ሁሉ እዚህ ግቢ ውስጥ መስራት ይቻላል እና ቀላል ነገር አይደለም። ይቅርታ ግን profession ን ብትነግረኝ። ቅድም informal በውጭ ስናወራ ነበር። የትምህርት ደረጃ ምን ስትሰራ እንደነበር በፊት ከትምህርት ቤቱንም ከመክፈት በፊት
ያው እኔ በፊት electrical ነው የሚሰራው።
ትምህርት
በትምህርት በተማርኩ በ electrical ነው።
ኢንጂነር የመጀመሪያ ዲግሪ።
Okay። በ electrical ነው የሚሰራው እና እሱ በየሰራው እየሰራው ወደ business management ነው የቀየርኩት።
Business management ም ተማርክ?
Business management ን።
በዲግሪ?
በዲግሪ ተማርኩት።
ሁለት ዲግሪ፣ አንዱ በ electrical፣ አንዱ በ business management።
አንድ business management፣ አንድ electrical።
Okay፣ እሺ፣ ሲቀጥል።
እና ይሄንን ወደ ትምህርት ቤት የገፋፋኝ በፊት የግል ትምህርት ቤት ነው የተማርኩት እና የግል ትምህርት ቤት በሱ ላይ እኔ በትምህርት ቤት እሱ እየተማርኩ ያለ እኔ እንደዚህ ቢሆን ወደፊት ውስጤ ተሰምቶን እና ይሄንን ቦታ በህልም አይቼ ነው በቃ ትምህርት ቤት የከፈትኩት። ይሄን ትምህርት በህልም ታይቶ።
በህልም ታይቶ። የሚገርም።
ከዛ ጠዋት መጣውና father ቦታ ትምህርት ቤት ከፍታለሁ ቦታ ስጠኝ Father ን ጠየቅኩትና የት አካባቢ ነው የምትከፍተው ቦታ ልስጥ ምናምን አለ።
መሬቱ father ነው።
እዚህ ታች አካባቢ እዚህ ትምህርት ቤት እከፍታለሁ። አዎ ትምህርት ቤት ትከፍታለህ? አዎ አለና ትምህርት ቤቱን ከፈትኩትና ተሳካልኝ።
በጣም የሚገርም ነው። አንደኛ አሁን እዚህ ጋር ትምህርት ቤቱን እንድትከፍት ያደረገ ውሎ ሰው ውሎን ይመስላል ነው። የተማርክበት የግል ትምህርት ቤት ስለሆነ ያ የሆነ ነገር mind ውስጥ ቀርቷል። Plus ደግሞ በህልምም አይታል፣ ያን ወደ ተግባር ቀየርክ።
ወደ ተግባር የቀየርኩት ያው አንዳንዶች መስተካከል ያለበት የግልዎችን እኔም እስቲ እንደዚህ ይስተካከል የሚል አካባቢው ላይም ስራ ይፈጠር ስራ ይፈጠራል ያለው።
Okay፣ በጣም ደስ ይላል በእውነቱ። እንግዲህ የመጀመሪያ ዲግሪ፣ ሁለት ዲግሪዎች አሉ በ electrical engineering and በ management፣ business management ሰርተህባቸዋል። በእነዚህ በመንግስት ቤት ወይ NGO እንደዚህ?
በግል ነው የሰራሁት። የቤቶች አሰራሮች ያው ይሄኛው ሲሰራ በዚህ በኩልም ንፋስ እንዲገባላቸው ማታ ሽቦ የተደረገው ንፋስ እንዲገባላቸው ነው የሚፈለገው።
ሽቦ።
ማታ ልክ ሲመሽ ይሄ መዳበሪያው ይመለሳላቸዋል እንዲሞቅላቸው።
እንዲሞቃ። Okay፣ ይሄ ላይ ያለው ይፈታል ማዳበሪያው።
ማዳበሪያው ይፈታል።
ማታ ማታ።
ማታ ማታ ይፈታል። ቀን ቀን እንደዚህ እንዳይበርዳቸው ንፋስ ያስፈልጋል።
እንዳይበርዳቸው ማለት ነው። ቀን ደግሞ ንፋስ እንዲገባ ሽቦ ተሰራ። ይሄ ወደ ላይ ይሰበሰባል። Okay፣ እሺ ቀጥል።
እና ይህንን አሰራር ሲሰራ በፊት ለፊትም ከኋላም አንዳንዶቹ ዶሮዎች ለመታመም የሚመጡት ለብቻው room አላቸው፣ መለያ አላቸው።
መለያ።
በትንሿ ቦታ ላይ ከዛ ታይቶ ከደህና ልክ እንደሆነች ወደዚህ ጤነኛው ሲሆን ወደዚህ ይመለሳል።
ጤነኛ ሲሆን ይመለሳል። Okay፣ በጣም አሪፍ ነው። ይሄ በጣም ደስ የሚል farm ነው ተመልካቾች። ይኸው እንደምታዩት በጣም ደስ ይላሉ። እንግዲህ ይሄ አንዱ cage ነው፣ cage ነው አይደል የሚባለው? ይሄ እንግዲህ ሽቦ የምታዩት ንፋስ ለማስገባት ነው፣ ከአውሬም ለመከላከል ነው። ቀን ቀን እንደዚህ ክፍት ይሆናል። ለምን? ንፋስ እንዲገባ ሙቀት ስላለ። ማታ ማታ ደግሞ እዚህ ላይ የምታዩት ሸራ አለ። ሸራው ይመለስላቸዋል ወደ ታች ዘንድ ቅዝቃዜ አያጠቃቸውም ማለት ነው። ይሄ ነው። ይሄ በጣም መጠጫም አላቸው እንደምታዩት። እንግዲህ ውስጥ ገብቼ መቅረጽ ያልቻልኩበት ምክንያት ለምንድን ነው? ከ biosecurity አንጻር ነው። ጤናቸው እኔ ምናልባት ጀርሞችን ይዤ እንዳልገባ ከዚህ ሁኜ ብቀርጽ ችግር የለውም። ከዚህ አንጻር ነው። ይሄን ይመስላል። በጣም ያምራል። ጥሩ ስራ ነው እየሰራ ያለው ወንድማችን ማለት ነው።
መግባት ልክ ከውጭ እንደ ለመግባት ልክ ከሆነ እግርህን ረግጠህ ነው የምትገባው።
ያው በሽታ ይዘን እንዳንገባ ማለት
በሽታ ይዞ እንዳይንገባ።
እሺ። በቃ እስቲ ይሄኛው part 2 ነው ያልከኝ።
Part 2 ነው ይሄ። ያው የአሰራራቸውን የእንቁላል ለመጣል ናቸው እነዚህ ቦታቸው። እንቁላል ልክ ለመጣል ሲሉ እዛ ውስጥ ገብቶ ነው መጣል የሚችሉት።
Okay። በጣም ደስ ይላል። በአግባቡም ተይዘዋል። ደስ የሚል ነው።
ይህም ውሃ መጠጫ አለ። ምግባቸውን በየቦታ ይጠጣሉ፣ ይበላሉ። ከበሉ በኋላ ወደ እንቁላላቸውን ይገባሉ ማለት ነው።
Okay። ይሄ farm ጥሩ ነው፣ በደንብ ተይዟል።
አዎ፣ ይሄንን አሰራር ሲሰራ እንቁላልን የዶሮዎቹን ብዛቱን calculate አድርገህ የዶሮዎቹን ለመጣል ይሄኛውን ይሰራል።
እንቁላል መጣያ ነው ያ።
የእንቁላል መጣያ ናቸው።
Okay። እንቁላል መጣያው ምርጥ ነው። የራስ ሀሳብ ነው።
ይሄንን ያው ከባለሙያ ላይ ወስደን ይሄንን በስልጠና በወሰንበት apply አድርገን ነው ይሄንን የሰራነው።
Apply አድርጋችሁ እንቁላል የሚጥሉት እዛ ውስጥ ነው።
የሚጥሉት እዛ ውስጥ ነው ገብተው የሚጥሉት።
Okay፣ space ኡም በቂ ነው። I think ያሉበት አሁን ቦታ።
ይሄኛውን ያው ቅድም እንዳየው part 1 አይተናል፣ part 2 አይተናል፣ part 3 ነው አሁን።
ማስፋፊያ።
ማስፋፊያ ነው። ይሄኛው ቀጣይ ላይ የሚገቡትን ዶሮዎች ናቸው። ይሄንን መጋዘኑ ስንሰራ ሰፊ አድርገን በ800 የሚችል ነው።
800 ዶሮ።
ዶሮዎች የሚችለው ይህን አሰራር እየሰራ ነው። አሁን መሰረት ላይ ነው ያለ ነው።
በጣም የሚገርም ነው። በጣም ደስ ይላል። Almost ብዙ part ኡ አልቋል። አሁን ሽቦና ሊሾ በር።
ያለቀ ነው። አሁን ሊሾና ሽቦ ነው የቀረው። ከግንቦት 30 ጀምሮ የሚገቡት ናቸው እነዚህ።
ያው እንቁላል ጣይ ተመሳሳይ።
እነዚህ እንቁላል ነው። የ2 ወር ጫጩት ነው የሚገቡት እነዚህ።
ጫጩት። ለእንቁላል።
ለእንቁላል።
Okay። አሁን እዚህ ላይ ምን ያክል ፈጀብህ መነሻው?
መነሻው ይሄን ብዙ 250 ላይ ነው ይሄን አሁን ያረፈው።
250 ካሬ ነው። Total ወጪውስ?
Total ኡ ወደ 200 ሺህ ነው የጨረሰው።
ወጪው ሺህ Okay፣ ገናም ይቀራል ነገሩ።
ይሄን ይሄንን ገና ነው አሁን ባለበት ነው።
Okay፣ ዶሮቹን ግን ጫጩቶቹን ከየት ነው የምታመጣው? አሁን ካለማ ነው?
ካለማ ነው እኛ ምርት የምንወስደው እስካሁን የአለማ ምርት ነው።
የምትወስዱት? ጫጩቶች።
ጫጩት ነው የምንወስደው።
እነሱ ቀጥታ ያመጣሉ?
ቀጥታ ያመጣሉ።
ነው አንተ ትሄዳለህ?
ራሳችን ሄደን apply ን አይተን ዶሮዎቹን ጫጩት እነሱም የ2 ወር ነው አዘጋጅቶ እኛም ከዛ ወደ ትራንስፖርት ያመጡናል።
በራሳቸው ትራንስፖርት? Nice፣ አሪፍ ነው። በጣም አሪፍ ማስፋፊያ ነው። እግዚአብሔር እንግዲህ ይጨመርበት። I think ውጤታማ ይሆናል። እኔ ደጋግሜ መጥቼ እማርበታለሁ። ቀጣይ ቤተሰብ ነኝ ማለት ነው።
እሺ፣ ይሄኛው ያው የእንቁላል የሚቀመጥበት store ነው። ይሄኛው store keeper ኡ ይሄን እንቁላል ከዚህ ከምርቱ ይወጣና እዚህ ይገባል። ከዚህ የወጣውን ወደ ገበያውን ከዚህ ነው የምናስወጣው። እና ይሄኛው የ store keeper ኦች የእንቁላል ቤት ነው።
የእንቁላል ቤት ነው።
ይሄ የእንቁላል ቤት።
Okay። በየቀኑ ገበያ ለገበያ ይሄዳል ማለት ነው።
ይሄኛው ወደ ገበያ ነው የሚሄደው።
Okay። እንቁላል ጠዋት any time ይለቀማል።
ጠዋት ልክ 12 ሰዓት እስከ 4 ሰዓት ባለበት ሰዓት እና እንቁላሎቹ ይጥላሉ። በዚህ እንደጣሉ ወደዚህ ከስር ከስር እያወጣን ወደዚህ ወደ መጋዘኑን እያስገባን ነው።
እዚህ ይሄኛው የእንቁላል መጋዘን።
የእንቁላል።
Okay፣ አሪፍ፣ አመሰግናለሁ። ቢሮ ነው። እዚህ ጋር የ management ስራ ይሰራል፣ እቅድ ይወጣል፣ የስራ ክትትል፣ የወደፊት አቅጣጫ Okay፣ የምታስቀምጡበት
እቅድ ይወጣል። ክትትል አቅጣጫውን የምናስቀምጥበት።
ቢሮ ነው። Almost አሁን ወደ ጉብኝታችን መጨረሻ ደርሰናል አይደል?
አዎ፣ መጨረሻ።
ሌላ የምናየው የለም። መጨረሻ ላይ ቀረ የምትለው፣ ይሄን መናገር አለብኝ ብለህ የምትለው ነገር ካለ፣ እንደ ምክርም ሊሆን ይችላል፣ እንደ አቅጣጫም ሊሆን ይችላል፣ ብትነግረኝ ደስ ይለኛል።
ያው ጀመር ነው እንጂ ቀጣይ ላይ ከዚህ በላይ ሰፊ ቦታ አለንና ቀጣይ ላይ ይሄን ጀመር ነው ለመጀመር ነው። ይሄንን ሙከራ በ8 ወር ላይ 1500 ዶሮዎች ገቡና ይሄንን ቀጣይ ላይ አሁንም ቀጣይ የሚመጡትን 800 ይገባሉ። ቀጣይም እንደዚሁ እቅድ ይዘናል። በ2017ም እቅድ ብዙ ዶሮዎቹን ለማስገባት እቅድ አለን። እሱን ለመስራት ቀጣይ ዓመት ላይ እቅድ አድርገናል።
Okay፣ ስራው በደንብ ይስፋፋል፣ ትልቅ ደረጃ ይደርሳል። Impact ኡም ደግሞ ተጽዕኖ የበለጠ ይሆናል፣ ይሳካል።
የበለጠ ይሆናል፣
101% እርግጠኛ ነኝ። አቶ አለማየሁ ያጋጠማቸው ችግር ከባድ ቢሆንም ችግሩን እንዳመጣጡ በመያዝ ትክክለኛ መፍትሄ ሰጥተው አሁን ላይ ውጤታማ ስራ እየሰሩ ይገኛሉ። ግለሰቡ በ electrical ምህንድስናና በቢዝነስ አስተዳደር ሁለት ዲግሪዎች ያላቸው ሲሆን ተቀጥረው ዕድሜያቸውን ከመጨረስ ይልቅ የራሳቸውን ስራ ፈጥረው ለራሳቸውና ለወገኖቻቸው ለመጥቀም የወሰዱት እርምጃ የሚያነቃቃ ነው። የሚገጥሙን ችግሮች የመፍትሄዎቻችን ግማሽ አካል እንጂ አጥፊዎቻችን እንዳልሆኑ ከእርሳቸው እንማራለን። ስለዚህ ከእንደዚህ አይነት ጀግና ሰዎች እውቀት በመቅሰም ለራሳችንና ለወገኖቻችን መትረፍ አለብን እላለሁ።
አስጀምሮ ስላስጨረሰን ፈጣሪን አመሰግናለሁ። መልካም ጊዜ ይሁንላችሁ።